ይህ ቶቶሜና ቲዩብ ነው። እነሆ ሳምንታዊው የድራማ ክፍለ ጊዜያችን ጀምሯል። የዛሬው ድራማ ርዕሳችን ፈርሷል እምበላት። ድራማውን የሚጫወቱልን እንደ አባት እዋዋ፣ እንደ ወንድም አሰጋኝ፣ እንደ ስደተኛይቱ ስንቅየለሽ ይጫወቱልናል ማለት ነው። ቀጥታ ወደ ድራማው እንሄዳለን። እዋዋ፣ የት ደርሳ ይሆን? እየመጡ እኮ ነው። እነማን ናቸው ደግሞ? ውሃ ረሳ እንዴ? ስንቅየለሽ እየመጣች አይደል እንዴ? እርገኝ እየመጣች ነው እንዴ? ዛሬ ነዋ ያስጨነቀ የስንቅየለሽ መምጣት። አይ እኔማ ረስቼው ነው ብለህ ነው። እንደው ምን ሆነን እንጠብቃት፣ እንዴት እንዘጋጅበት በጉዳዩ ብዬ እኮ ላዋይህ ብዬ ነው። መወያየትንማ ዛሬ ነው የፈለግከው ታዲያ? ዛሬ ነው የጨነቀህ የእሷ መምጣት ዛሬ ያሳሰበህ ማለት ነው? አይ ስንቅየለሽ ልጄ አስበላውሽ፣ እኔማ ተይው አስበላውሽ። በምን ቀንና በምን ጊዜ መጥተህ ጉድ እንደሰራኸኝ ነው ግራ የገባኝ እንጂ። እኔማ ምን ጉድ እሰራለሁ አባባ። እኔ ሀሳቤ እኮ ያው እንግዲህ እኔም ሰርቼ እለወጣለሁ ብዬ ነበር እንጂ እኮ እኔ ሌላ ነገር አስቤ አይደለም። አይ ሌላ ነገርማ ብታስብ ጥሩ አልነበር እንዴ? አንድ ነገር ላይ ከተቸከልክ መች ትነቀላለህ እንጂ መከራ እኮ እሱ ነው። መከራ ያስገባኸኝ ሌላ ነገር ስለማታስብ ነው። የተሻለ ነገር ብታስብ ኖሮ ይህ ሁሉ ባይሆን ነበር። ድሮ ከነዛ ከማይረቡ ጓደኞቹ ጋር ውለህ መውጫ መግቢያዬን አሳጥተህ እድሜ ልኳን ሁሉ ስደት እድሜዋን የጨረሰችበትን ጥሪት አውጥቼ እንዳልሆነ እንዲሆን እንዳረግ መንገድና ጥርጊያውን ከፈትክልኝ። መከራዬን አሳያችሁኝ። መውጫ መግቢያ አሳጥተህ የልጅቱን ገንዘብ ይኸው እንዲሁ ውሃ ላይ ውሃ ላይ በትነህ ዓይንህን አፍጠህ ደግሞ ዛሬ ተነስተህ እየመጣች እኮ ነው ምን በላት ትለኛል። ምን የምንላት ነገር አለ? ቀድሞ ነበር እንጂ መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ አለች እማማ ልጣሽ። አሁን ደግሞ መጥተህ ወሬ ታወራኛለህ። ትምጣና ጉዷን ትስማ፣ ይለይላትና ትስማ እንጂ ምን ትለኛለህ ደግሞ? አይ አዋዋ አሁን ቀድማ አንተም ተረጋጋ እንዴ ተረጋጋ እንጂ አዋዋ። እኔስ ቢሆን እህቴ አይደለች እንዴ ስንቅየለሽ? እኔም እኮ የተሻለ ነገር ምን እንስራ በሚል ሀሳብ ይዤ መጥቼ ነው እንጂ እንዲህ ነገር የተከሰተው ይሄ ይመጣል ብዬ አላልኩም ነበር። ማለት ነበረብህ እያልኩ እኮ ነው። ማሰብ ነበረብህ። እንዲህ ይቺ ልጅ ምነው ጠላትህ ነች እንዲህ እናህል ብዬ ባስለምንህ አልሰማ አልከኝ። ያኔ ወግ ላታደርሰው ትምህርት ያን ሁሉ ጥሪቷን ከፍላ ስንት ነገር ያመቻቸልችልህ እሷ ነች። ሁለተኛ ደግሞ ትዳር ካልያዝኩ ብለህ አቧራ ስታነሳ ለጥሎሽ የሚሆንህን ሳይቀር የተለያየ ግብአቶችን አሟልታ ስንት ነገር ዋጋ ከፍላልህ ነው። ቦታ ቦታ ያዝክ ሲባል መልሰህ ደግሞ አገረሸህና ያ ሁሉ አልበቃ ብሎ ነው። ባጃጅ ካልገዛው ብለህ እንዲህ ካላረኩ ብለህ መከራዬን ስታሳየኝ ቶ እባክህ እንደው ምን ያደርጋል አሁን ቢያዘክሩት ምን ያደርጋል? እኔ ምን አደርገዋለሁ? ምን አይኔን ልታይ ነው የምትመጣው? እኔስ እንዴት ቀና ብዬ ልቀበላት ነው? አሁን እኔ አባት መስዬ ከፊቷ ሊቆም ነው? እንኳን ደህና መጣሽ ልላት ነው? አይዳይ እናንተ እንዴት መከራ ውስጥ ገባው ባካችሁ። ደግሞ ተረጋጋ ትለኛለህ። አንተው አረጋጊ፣ አንተው ልታረጋጋኝ እኮ ነው የምትሸው አይደለም? ምንም እኮ አልመሰለህም። አሰጋኝ ምንም አልመሰለህም አይደለም? እቺ ልጅ ምንም እንደው የሚሰማት ቅስሟ የሚሰበረው አልሰማህም? እንደ ልጆች መጫወት ሳያምራት፣ እንደናንተ መማር ሳያምራት በልጅነቷ ስደት ወጥታ የላከችውን ጥሪት እንዴት ነደደኝ እንደው ባካችሁ እንደው እመጣለሁ ብላ ከደወለች ይኸው 2 ወር ጀምሮ ነፍስና ስጋዬ ተላቀቀ። ጭንቀት ሆኛለሁ። ባልበላሁት ለራሴ ጥቅም ባልዋልኩት እንዲሁ ወስደህ ሜዳ በበተንከው ገንዘብ እንዲሁ መከራዬን ልብላ አሳሬን ልይ ወይ እኮ ንገረኝ። ዋ ምን አይነት መከራ ውስጥ ገብቻለሁ እናንተዬ። ደግሞ ልመጣ ነው ይለኛል በጠዋት ተነስቶ። መጣች በል እንጂ ትላንትናም አይደል እንዴ አየር መንገድ ገብቻለሁ ያለችኝ? ይህኔ ወንዙን እየሻገረች ነው እኮ ነው የምልህ። መጥታለች የምትላትን ትላታለህ ነው የምልህ። ምን እንደምትላት አላቅልህም። እንግዲህ ምን አይነት መከራ ውስጥ ነው። አይ ይገባኛል እኮ አዋዋ ይገባኛል፣ ጭንቀትህ እኮ ይገባኛል። ግን እኔንም እኮ እንደው ሙሉ ለሙሉ የጥፋት ሰው አድርገህ አትውሰደኝ። እኔም ያው በእህቴ ገንዘብ የሆነ ነገር እንስራ፣ ተለውጬ ልጠብቃት በሚል ሀሳብ አሰብኩት እንጂ እኮ እንዲህ አይነት መከራ ውስጥ ይደርስብኛለን ብዬ አላሰብኩም ነበር። እና ከዛ አንፃር እኔንም ተረዳኝ እኮ። እንዴት አድርጌ ልረዳህ እኮ ነው የምልህ። የምረዳበት ቀዳዳ የለም። መልስ የሚሆን ነገር የለም። አንተ በእሷ ጫማ ሆነህ ብታስበው መልስ የሚሆን ነገር የለም። ለእሷ መልስ የሚሆናት አደራዬን ተወጥቼ ብጠብቃት ነበር። ገባ? አደራዬን ይዤ ነይ እንቺ ልጄ ያኖርሽውን የለፋሽበትን ላብና ወዝሽን ያንጠፈጠፍሽበትን ጥሪት እንዳሻሽ አድርጊው ማለት ነበር ምላሽ። አየህ፣ ይሄ ነበር ምላሹ። አንተ ደርሶ ዛሬ አሁን መካሪና ዘካሪ ሆነ ከፊቴ መቆም እንደው ሞራሉ አለ? ሞራሉም የለህም እኮ፣ ሞራሉም የለህም። ልክ ነህ አባዬ፣ ልክ ነህ አዋዋ፣ ልክ ነህ። እኔ እንደው ልክ ነህ በእውነት። እንደው ይኸው እግር ስር ተደፍቼ ልጠይቅ፣ እንደው ይቅርታ አባዬ፣ ይቅርታ። ተነስልኝ፣ ተነስልኝ እኮ ነው የምልህ አንተ። አሁን መነፋረቁን ተውና ሌላ ሀሳብ ካለ የተሻለ ነገር ማመንጨት ከቻልክ ንገረኝ። አትነፋረቅብኝ። ተነስና ቁጭ በል። እሺ አዋዋ፣ እሺ ይኸው ቁጭ አልኩኝ። በቃ እኔም እኮ ጨነቀኝ አዋዋ፣ እኔም እኮ አንጀት ያልችል አለ። ከሆነ በኋላ እንዲሁ ሰቅዞ ያዘኝ። ጥፋቴ ሁሉ ታየብኝ እኮ። ጣርኩ። እኔም እኮ እንደው ያችን ባጃጅ ወዲያ ወዲህ ብዬ አንከላውሳለሁ ስል ያው እንዲያው ልምዱም አልነበረ መሰል እንዲሁ ገደል ገብታ ያው ቆሎ ሆና ቀረች። ለምንም የማትበጅ ሆነችብኝ። ልምድ የለህማ፣ የሰው ገንዘብ አይደል? ተምንም ተመጤፍም አልቆጠርከውም። ተመከር ብልህ ስንት ሰው ተው ይች ልጅ ታዝንብሃለች፣ የሴት እንባ ክፉ ነው ብዬ ስነግርህ እንኳን ልትሰማኝ አልቻልክም። ለዛ ነዋ። አሁን እሺ እንደው ምን ይሻል ትላለህ? አዋዋ እንደው ምንም በላት ታዲያ፣ ምንም በላት ታዲያ። እንደው የሌለ ምክንያት ፈጥረህ አንዴ እንደው አሳስረኸኛል። መቼም የበሰበሰ ዝናብ አይፈራም። ከጥፋት በላይ ውሸት ደግሞ ጨምሬ አንድ ነገር እንደው ላም ባልዋለበት ኩበት ለቀማ ቤት ሰርተንልሻል ብዬ ማለት ያንተን ሀሳብ ሰምቼ ይሄን የቃላባይ ጓደኛህን ሀሳብ ተቀብዬ ቤት ከተማ ላይ ቤት ተሰርቶልሻል ብያታለሁ። ይኸው 2 ዓመት ሆነ። እሷ ቤት አለኝ ብላ ነው የምትመጣ። እንግዲህ ማረፊያ አለኝ፣ ህይወት እጀምራለሁ፣ በቃኝ አንገት ደፍቶ መኖር ብላ ነው የምትመጣ። ቤት አለኝ ብላ እየመጣች ነው። ደግሞ ምን ልበላት አሁን? ያው ቤቱንማ እኮ እኔ እንደው ቤት ከምንላት እኮ አዋዋ ያኔ የነገርኩህ እኮ ምክንያት ነበር። እኔ ምን ነበር ደግሞ ያሰብከው? እንዲሁ ጠፋኝ እኮ። ምን ነበር ያሰብከው? ውሃ አዋዋ ትረሳለህ እንዴ? ስንት ጊዜ ተወያይተንበት ባንክ ቤት ገንዘቡ ጉድ ሆንን፣ ባንክ አጭበረበረን፣ መረጃ ያው ትሰሚያለሽ ብለን እናስባለንና አንዳንድ ባንኮች በሲስተማቸው ተበላሽቶ የብዙ ሰው ገንዘብ እየጠፋ ሆነና እኛም ገንዘባችሁ ወጥቷል ብለውን እየተካሰስን ነው፣ ችግር ላይ ነን እንበላት ብዬ ነበር። አቤት አቤት! አይ ጭንቅላት፣ አይ ጭንቅላት፣ አይ ጭንቅላት! አይ ጉድ፣ አይ ጉድ! እንዲሁ ምን አይነቱ ልፍስፍስ ነው? እንዲሁ ሞራል የሚባል ፈጥሮ የለም። ወልጄ ባሳደግኳት ልጅ ላይ ይኸው የጥፋት ላይ ውሸት እንደገና አእምሮዋ ላይ ልጨምርባት ያን አይን የሚችል አንጀት አለኝ ብለህ ታስባለህ? የሞትክ ሙትቻ ማትረባ ደግሞ አንተን ሀሳብ አምጣ ብዬ እንደው ምን ሆነሃል ልጄ? አይ እድሌ፣ አይ እድሌ፣ እንደው ፈጣሪ ሆይ እንደው ምን ይሻለኝ ዛሬ? እንደው ጨነቀኝ እኮ እናንተዬ። አይ መከራ፣ አይ እንደው በስተርጅና ያንተ መጫወቻ ሆንኩኝ። እንደው እሺ አዋዋ፣ እንደው ወደ አሁኑ እንመለስ። አዋዋ እኔም ጨንቆኛል እኮ እንደው ይኸው ደርሰዋል መሰለኝ። እንደው ቶሎ የሆነ ነገር እንነጋገር እንጂ እንግዲህ ተነሳው ካለች እኮ ሰዓቱ ዘልቋል። እንግዲህ ያው ታክሲ ይዛ አይደል የምትመጣ እና ቶሎ የሆነ ነገር እንበል እንጂ ተመሳሳይ ነገር ብንናገራት ጥሩ ነው። የተለያየ ምክንያት ስንሰጣት እንደገና ነገሩን ትጠረጥርና ትቀየማለች ብዬ ነው። ኧረ ትቀየማለች። አሁንማ እልል ብላ ነው የምትቀበልህ። አትቀየምም በለኛ። ትቀየማለች ይላል ደግሞ እኮ። ምን ደግሞ ምን መጣልህ? ያው ግራ የሆነ ሀሳብ ነው የምታመጣው። አይ አይደለም፣ እኔ ያሰብኩት አሁን ቤቱ እንግዲህ ሰርተን ስንጨርስ እያለ በመንገድ ምክንያት ምንድን ነው ስሙ ህገ ወጥ በሚለው እንትን ተመዝግቦብን ፈረሰብን፣ አፈረሱብን እንበላት። ይህ እንጂ ሌላ ምክንያት የለንም። ሌላ ምክንያት የለንም። ይሄን እንድታምነን በደንብ አድርገን እንንገራት። እንዲሁ እኔ እያለቀስኩ ማስረዳታለሁ። እግሯ ስር ወድቄ ለፍቼ ጭቃ ረግጬ እንጨት ተሸክሜ ስንት ተመላልሼ ለአንቺ ብዬ እንደዚህ ብዬ እኔ አሳምናታለሁ። አዋዋ እሺ በለኝ ምናምን ነገር ይሄ ይሻለናል። ሄይ እንግዲህ ምን ምን እላለሁ እንግዲህ አሁንማ እንደፈለግክ እኮ ጎትተኝ እንዳሻህ ተነስ ተቀመጥ አድርገኝ እንግዲህ ኃጢአቱንም መዓቱንም ተሸክሜያለሁ በአንተ የመጣ ምን አማራጭ አለኝ እንግዲህ የምትላትን በል እንግዲህ እሰማሃለሁ። አይ እኔ ብቻ ሳልሆን አንተ ታነሳውና ነገሩን አንድ ላይ በደንብ አድርገን ተቀባብለን እንድታምነን ማድረግ ነው። ይሄ ይሻለናል። አዋዋ ታልሆነ ግድ ነው፣ ታልሆነ ግድ ነው። እስቲ ማን ነው ውጪ ድምፅ እሰማለሁ። እስኪ ወጣ በልና በር ክፈታቸው እስኪ። እነሱ ናቸው መሰለኝ። ሌላማ ማን ይመጣል እንግዲህ በዚህን ሰዓት? ውጣ እስኪ። አይ አዋዋ እኔው ልውጣ አይደለም እኔ ልውጣ። ዓይንህን ያውጣውና ተጉድ ሂድ በር ክፈታቸው። እሺ አዋዋ እሺ። እንግዲህ ያው መጣች እንግዲህ ያው እነሱ ናቸው ደረሱ እንግዲህ። አይ ጉድ አይ ጉድ መጣች እንግዲህ ምን ምላሽ አለኝ እንግዲህ ደረሰች እንግዲህ። ዋ ዋ ዋ ስንቅ ያለሽ ልጄ። አቤት አባዬ እንዴት ነሽ? እንኳን ደህና መጣሽ። ደህና ቆየኝ አባዬ። እንደምን ነህ? ደህና ነው ወይ? እግዚአብሔር ይመስገን ዓይንህን ስላየሁ ደህና ነህ አባዬ? ደህና ነህ? ደህና ሰነበትክልኝ? እንኳን ደህና መጣ። እማገኝህ አልመሰለኝም። እውነት ናፍቀኸኝ ነበር አባዬ። ደህና ናችሁ ወይ? አስዬ እንደምን አለ? ደህና ነህ? ደህና ናችሁ? እንዴት ናፍቃችሁ የነበረ መሰላችሁ? ወይኔ ይኸው ሰባተኛ ዓመቴ ሙሉ ከወጣሁኝ ከሀገሬ ሁሉ ነገር ተቀይሯል እኮ። እንዴት አማረበት ሀገሬ ራሱ። አዲስ አበባ ተቀይራለች። ኧረ በስመ አብ! ዙሪያ ገባውን ሳይ ነው ትላንትና ያመሸሁትና ማታ በጊዜ ነበር ከአውሮፕላን የወረድነው። እና ደህና ናችሁ? እንደምን ናችሁ? እስቲ ግቢ ወደ ቤት። እሺ አባዬ እገባለሁ። ያው አስዬ እቃዎቹን አምጣቸው፣ እነዛ ቦርሳዎቹን አስገባቸው። እሺ አባዬ እንዴት ነህ ታዲያ? ደህና ነህልኝ? ናፍቀኸኝ ነበር እኮ። በጣም ደስ ብሎኛል ስላገኘኋችሁ በእውነት እንዴት እንዳሳሰባችሁኝ። ወይኔ አባዬ እንዴት ይናፍቃል መሰለ ሀገሩ፣ ወንዛ ወንዙ፣ ምድሩ ሁሉ እንዴት እንደናፍቀኝ የእውነት አባዬ። ደግሞ እናንተስ እንዴት አኮራችሁኝ መሰለ በእውነት። የዛሬ 2 ወር ስደውልልህ አባዬዋ እንዲህ አባዬ ተረሳ እንዴ? ቤቱን ሰርተን ጨርሰናል አይዞሽ ነይ ስትለኝ እኮ እንዴት አባቴ ደስ እንዳለኝ በእውነት አባዬ እንኳን ደስ አለ። እንደው ና ልሳምህ እንጂ ና እስቲ አባዬ። ምን ነው አንገትህን ደፋህ አባዬ ምን ሆነሃል? እንደውም በቃ ነው እንደውም እኔ ሳልቀመጥ ምንም አልደከመኝም። ስለዚህ ኑ እንሂድ፣ ቤቱንም ማየት እፈልጋለሁ፣ ሙሉ ደስተኛ መሆን እፈልጋለሁ አባዬ። አሴ ና ና ና ና ቤቱን አሳዩኝ፣ አብረን እንሂድ። እኔ እንሄዳለን። ቆይ አረፍ በይና ቁጭ በይ እንግዲህ እንሄዳለን። አይ አይ እኔ አልቀመጥም፣ ማየት እፈልጋለሁ በእውነት። አሴ ና እንሂድ፣ አባዬ ደክሞሃል እንዴ? ካስዬ ጋር እንሂዳ። አይ ቆይ እስቲ አባዬን ስሚውና ከዛ በኋላ አብረን እንሄዳለን። ምን ችግር አለ? ይደረሳል። አርፈሽ ምናምን እናየዋለን። የት ሄዳ ብለሽ ነው? እናየዋለን። ምን ችግር አለ? አይ ነይማ እንግዲህ አንቺ ደግሞ እስቲ አረፍ በይ፣ ስንቅ የለሽ ነይ እስቲ አረፍ በይ። እንደው የምንወያየውም ነገር አለ። አረፍ በይ። እንዴ አባዬ ምንድን ነው የምንወያየው? እኔ ምንም አልደከመኝም እያልኳችሁ እኮ ነው። ማረፍ አልፈልግም እንዴ በቃ እኔ አርፌ ምናምን በቅቶኛል። ቤቱን ብቻ ማየት ነው የምፈልገው። ነይ እስኪ ቆይ ምልሽን ስሚማ። ዋ የት ይሄዳል እናየዋለን እያልንሽ አይደል እንዴ? እንዴ ይህ ምን መከላከል ነው? እዚህ ከተማ አይደል እንዴ ያለው? በባጃጅ ሄደን ደርሰን መምጣት እኮ ነው። ምን ይከለክለናል? ማረፍ አንደኛችን አናርፍም? ለምን ደስ ይበለኝ። ጨርሶ ማየት ስለምፈልግ እኮ ነው አባዬ፣ ተረዳኝ እንጂ። እንዲህ ታውቃለህ አይደል? ይሄን ያህል ዘመን እኮ ነው ምንም ስጨነቅ የኖርኩበት ጉዳይ አይደል እንዴ? በቃ ልቤን እኮ ማሳረፍ የለፋሁበትን እኮ የማርፍበት ይሆናል ብዬ ስላሰብኩ ነው። ሌላ ላስጨንቃችሁ ፈልጌ አይደለም። ከዛ ደግሞ እንመጣለን፣ ከዛ እናርፋለን። ስጦታ አምጥቼላችኋለሁ። ልብስ አለ፣ ጫማ አለ፣ ያልያዝኩት ነገር የለም። አባዬ በጣም ነው ውብ የማደርግ። በጣም የሚያስጌጡ ልብሶች ነው ይዤ የመጣሁልህ። ችግሮችም ካሉ እንቀርፋለን። አስዬም ካሁን በኋላ አብረን እንሰራለን። ብዙ ያሰብኳቸው ስራዎች አሉ። ምንም እንዳትጨነቁ እሺ። ብቻ ነው አሁን ቤቱን አሳዩኝ። አይ ስንቅ የለሽ እንደው እባክሽ ሁሉን ቢያወሩት ሆድ ባዶ ይቀራል ይላሉ አባቶቻችን። እንደው እስኪ እንደው አረፍ በይና እንደው አንዴ እንደው እባክሽ ያስጨነቀኝ ጉዳይ አለ። እንደው አንዴ ስሚኝማ እባክሽ። ምንድን ነው አባባ ንገረኝ፣ ምንድን ነው የሆናችሁት? ምንድን ነው ቤቱ ምን ሆነ? አላለቀም? ቤቱማ እባክሽ እንደው ምን ትያለሽ? እንደው ቤቱማ እኮ ካለቀ ቆየ። አለቀ ብለን እኛማ አለቀ ብላችሁ ምን ተከሰተ? ምን ሆነ? እሺ ጨርሰው አባዬ። እኮ ቆይ ጨረስኩ አይደል እንዴ? ስንዱዬ አረፍ በይና ስሚው እንጂ ቀስ ብለሽ ስሚውና ከዛ ይነግረናል እኮ እንሰማለን። ምንድን ነው የምሰማው? ምንድን ነው የምሰማችሁ? ንገሩኝ። የምሰማችሁን ንገሩኝ። አልቀመጥም፣ አልቆምም፣ አልቀመጥም። ቶሎ እዚሁ እያለሁ ንገሩኝ። እና ምን ሆነ መሰለሽ ስንድዬ፣ እንደው እባክሽ እንደው ተረጋጊ እባክሽ። እንደው አንዳንዴ እንደው ያልጠበቅነው ነገር ተከሰተና ቤቱ ምን ሆነ? ቤቱ ምን ሆነ ንገረኝ። እንደው እባክሽ ዛሬ ዘመን ፖሊሲ ብለው ጨርሰን ከፍለን ካነጽን በኋላ ስንት ለፍተን ስንት ወዛችን ተንጠፍጥፎ ነው ምልሽ ህገ ወጥ ናችሁ ብለው እንደው ሳያማክሩን በአንድ ሌሊት መጥተው ይህን ምንድነው ስሙ ግሬደራቸውን ጭነው መጥተው ቤቱን እንዳልነበረ አፈራርሰው ቆርቆሮ አልቀረ፣ ምስማር እንጨቱን አልተው፣ እንዱ ጭቃው አልቀረም አልኩሽ። ጥርግርግርግርግ አድርገው ይዘውብን ጠፉ። ይኸው ስንት ዘመን ወንድምሽ ሲንከራተት ሲካሰስ ተቀበሌው ተፍርድ ሸንጎ ተጣጣቂው ሲሟገት ኖሮ እንዲያው እባክሽ ተይው እባክሽ፣ እንደው እኛማ እንደው ዘመድ እንዳረዱት እንደው አፈር በልተን ምን ሆን ካልከኝ አባዬ የዛሬ 2 ወር ስደውልልህ ምንም አልሆነም ቤቱ እያለቀ ነው ብለህ ነበር አይደል? ስለዚህ ዛሬ ምን ተከሰተ? ዛሬ ጠዋት ምን ተከሰተ ንገረኝ። ዛሬ ጠዋት ነው ይሄ የሆነው? ኑ አሳዩኝ። ቦታውን ማየት እፈልጋለሁ። ቦታውን ማየት እፈልጋለሁ። አልውልም አላድርም። አሳዩኝ ዛሬ ቦታውን። እንዴ ስንዱዬ አረፍ በይ እንጂ ቆይ እንጂ እናስጨርሰው። አባዬ የሚልሽን ስሚና ከዛ ምንም ካሁን በኋላ ማንም አልሰማም፣ ማናችሁንም አልሰማም። አባዬ ወንድሜ ምናምን የለም። እኔ እስከ ዛሬ ድረስ አንገቴን ደፍቼ ሰው ሀገር ላቤን ጠብ አድርጌ የላኩላችሁን ገንዘብ በፍጹም ካነጋግራችሁ ያስታውቃል። በቃ ነግሮኛል። ህሊና የሚለኝን እሰማለሁ። በፍጹም ቤት አልሰራችሁልኝም። በፍጹም ምንም አይነት ነገር አልሰራችሁልኝም። ምክንያቱም ይሄን የማውቀው ትላንትና የዛሬ 2 ወር ስደውልልህ አባዬ ምንም ጭንቀት በውስጡ አልነበር። በስርዓት ነግረኛል፣ እንዳለ ነው ያስረዳኝ። ስለዚህ አልሰማም፣ ንገሩኝ፣ አልሰማችሁም። ይሄ ጠላትነትና ክህደት ነው እኔ ላይ የፈጸማችሁት ማለት ነው። እኔ ይህን ያህል ዘመን ጥሪቴን የላኩት ለአንተ ለአባቴ ነው፣ ስለምትታመንልኝ ብዬ ነው። የድሮ ማቅህ አያያ ነህ ብዬ ነው እንጂ የትም ማኖር ስላቃተኝ አልነበረም እዚህ ውስጥ የገባሁት ማለት ነው። ስለዚህ ገንዘቤን ነው የምፈልገው። ገንዘቤን ትሰጡኛላችሁ፣ አለዛ ብዬ ጨርቄን ጥዬ እጠፋለሁ እንጂ ከዚህ ቤት አልንቀሳቀስም። ንገሩኝ እውነቱን፣ አስረዱኝ እውነቱን። እኮ ተረጋጊ የኔ ልጅ። በቃ እንግዲህ ያለውን ነገር እንግዲህ እኛ እነግርሻለን። በቃ እንግዲህ ያለውን ነገር ና ወደዚህ አንተ ና ልጄ ስሚኝ። ይኸው ጋቢዬን አደግድጌ እንደ ቤተክርስቲያን በግንባሬ ወድቄ እምነግርሽን ስሚ። እኔ ጉድ ሆኛለሁ። የገዛ ልጄ በአንቺ በአንዷ በስንቅ የለሽ ላይ ጉድ አሰርቶኛል። ኃጢአትና ነውር ሰርቻለሁ። ሃይማኖቴን ከመካድ እኩል ቆጥሬዋለሁ። ልጄ ይቅር በይኝ፣ አሰጋኸኝ፣ አስግቶኛል። የሌለ ሀሳብ አምጥቶ ነግጄ ባጃጅ ገዝቼ ሰው እሆናለሁ ብሎ ባቀረበልኝ ምክንያት አዎ ገንዘብሽን አውጥቼ ባጃጅ እንዲገዛ ሰጥቼዋለሁ። ባጃጇን ገዛ፣ ስራ ጀመረ። እሰይ ብዬ ዕቁብ እንዲጥል እያመቻቸው እያለ ባጃጇ ተገልብጣ ገደል ገባች። ጠላትሽ ገደል ይግባ። እንዲሁ ተይኝ እንደው አልኩሽ በቃ። ይኸው ከዛች ቀን ጀምሮ ነፍስና ስጋዬ ብን እንዳለ እዚህ ደርሻለሁ። ልጄ እባክሽን እራሪልኝ፣ እባክሽን ይቅር በይኝ፣ እባክሽን መላውን ራስሽ ፍጠሪ። ምን መላ አባዬ፣ ምን መላ ልስጥህ? ለማይረባ ተልካሻ ምክንያት አንተን አምኜ በላኩበት ለዚህ ካደረስከኝ በኋላ ነው መላ የምሰጥህ? አንተና ወንድሜ ተመሳጥራችሁ ገንዘቤን ባዶ ካስቀራችሁኝ በኋላ ነው ይሄ ሁሉ ልፋቴ ከንቱ ነበር ማለት ነው። ይሄ ሁሉ ድካሜ የፀሐይ ብርሃን ናፍቆኝ አንገቴን አቀርቅሬ የለፋሁት ለዚህ ነው እንዴ አባዬ? እንዲህ ነህ ብዬ ባስብ ኖሮ ከዛች ሀገር ተነስቼ መምጣትን ባልደፈርኩ ነበረ። እዛው ማዳም ቤት ብኖር ይሻለኝ ነበረ ከነ ተስፋዬ። ዛሬ ግን ተስፋዬን ሰበራችሁት። ዛሬ ግን ምኞቴን ነው ያራቃችሁኝ። በጣም አዝናለሁ አባዬ፣ በጣም ተጎድቼብሃለሁ። አዎ ልጄ አልክድሽም፣ በድዬሻለሁ፣ ይቅር በይኝ ነው ምልሽ። ልጄ ምን አባቴ ልሁን? ራሴን አጥፍቼ ልጠብቅሽ እንኳን እያሰብኩ ሁለት ያጣ እንዳትሆኚ እንዱ ቀፎዬ እንኳን ቁጭ ብሎ ይጠብቅሽ ብዬ እንጂ የኔ ልጅ እባክሽ ይቅር በይኝ፣ እራሪልኝ እባክሽ። አዎ ስንዱዬ እባክሽ በድለናል። እኔም እድሜዬን ልክ ሰርቼ ልክስሽ ፈቃደኛ ነኝ። እባክሽ አንዴ ሆኗል፣ አንዴ ተሳስተናልና ማሪን እባክሽ፣ እባክሽ ይቅር በይኝ ስንዱዬ፣ እባክሽ ራሪልኝ፣ እባክሽ። ገንዘብ ቢሄድ ገንዘብ ይመጣል። እድሜ አለሽ፣ ጤና አለሽ። አብረን ሰርተን እናመርተው ይሆናል። ደግሞ መድኃኒዓለም ያሰበውን ነገር ምን ታውቂያለሽ? በድለናል፣ ተሳስተናል። ይሄ ነገር በሁሉም እንዳይደርስ እኛ አርአያ መሆን አለብን ካሁን በኋላ።
ሁሉም ሰው በስደት ዓለም ያሉ እህቶቻችን የሚልኩትን ጥሪት በአግባቡ ከመጠቀም ውጪ እኛን ያየ ይቀጣ፣ የልጆቻችን የሴት እህቶቻችንን ሞራል እንጠብቅ በሚል እኔም አባቴም አርአያ ሆነን እንክስሻለን፣ እናሳካዋለን። በጥምረት ከሰራን ደግሞ አይዞሽ ሞራልሽ አይሰበርም። አንዴ ሆኗል። ስለዚህ ይቅር በይን እባክሽ፣ እራሪልን። ይቅር በይን፣ ይቅር በይን እያላችሁኝ ነው። እኔ መከራዬን አይቼ አመት በዓል እየናፈቀኝ እንቁጣጣሽ፣ ፋሲካ፣ መስቀልን ትቼ ሰው ሲደሰት እኔ አንገቴን ደፍቼ ኩሽና እየዋልኩ እያደርኩኝ ከ24 ሰዓት ባልተናነሰ ከምግብ ርቄ ከመድረቅ መልስ እየኖርኩኝ ኖሬ የላኩላችሁን ጥሪት እኮ ነው ባዶ ላይ ያስቀራችሁኝ። መቼ ነው ምንባንነው ታዲያ? ስንቷ ነች በዚህ መከራ ውስጥ የምታልፈው? አናሳዝናችሁም እንዴ? አንቆጫችሁም እንዴ? ለመሆኑ ልጅነታችንን ሳንጠግብ ተሰደን ስደት ቃሉን ሳናውቀውና ሳንለምደው በተግባር ግን ብዙ መከራው ተጠብሰን ውስጥ እያለን የምልካትን ሳንቲም እንደ ዋዛ እየመነዘራችሁ እንደ ቅጠል እየበተናችሁ ባዶ የምታስቀሩን የገዛ እናትና አባቶቻችን እናንተ ማን ልትሆኑ ነው? ከባዕዳን ማዳሞች ትሻላላችሁ? ከሚያሰሩን ልትሻሉ ነው ወይ? ከማን ልትብሱ ነው? ከባዕዳን ባሳችሁብን እኮ፣ ከሰው ሀገር ብሳችሁብናል። እንዴት ልቋቋመው ይህን ሀዘን? ስንቷ ነች ወጥታ የቀረችው? ስንቷ ነች እድሜዋን የተበላችው? ስንቷ ነች ትምህርቷን አቋርጣ እናት አባቴን አኖራለሁ ብላ ወጥታ የቀረችው? እንደ ሰው ትዳር መያዝ ቤተሰብ መመስረት እያማራት እናቴን አባቴን እህቴን ወንድሜን ቦታ ላስይዝ እያለች መከራዋን የምታይ ስንቷ እህቴ ነች። እኔን ያየ ይቀጣ አዋጅ ማለት እፈልጋለሁ። በቃ ማንሽም ቢሆን በስደት ዓለም ያለሽ ሁልሽም እህቶቼ ጥሪትሽን በራስሽ account ያዢ፣ ጥሪትሽን በራስሽ አመራር ስር አድርጊ። ቤተሰብሽን አታግዢ እያልኩሽ አይደለም። ቤተሰብሽን አትርጂ እያልኩሽ አይደለም። ነገር ግን ሀሳብሽን ምኞትሽን ማሳካት የምትችይው ገንዘብሽ በአንቺ ቁጥጥር ስር እስከሆነ ድረስ ለማንም እጅ እንዳትሰጪ። ይሄ ምክሬ ነው። አበቃሁኝ። ይቅር ብያችኋለሁ። ተነሱ። አንዴ ሆኗል። አንዴ ስለተከሰተ ምንም ማምጣት አልችልም። እዋዋ ተነስ፣ ወንድሜም ተነስ። ካሁን በኋላ ላይደገም ቃል እገባለሁ። ራሴን በራሴ አስተዳድራለሁ። ጥሪቴን ራሴ መራታለሁ። ለማንም ኃላፊነት አልሰጥም። አበቃሁ። አመሰግናለሁ። ተነሱልኝ።